ወንዝ ላይ እግዚአብሔር እንደዚህ ብሎ ጠየቀው፣ ካልባረከኝ አልለቅህም አለው። ኢየሱስ ጌታ ነው። ብዙ ሰው ብዙ ነገር ቢኖረው ሚረካ ይመስለዋል። ብዙ ሰው ብዙ ነገር ቢኖረው ሚያርፍ ይመስለዋል። የበረከት መጨረሻ ይመስለዋል። እንደ ተባርከው በረከት ምንም እንዳልሆነ የነገሩን አሉ። ይኸው መጽሐፍ ቅዱስን ኖረን እንሰብከዋለን፣ እየኖርን እንሰብከዋለን። ከኖሩ ሰዎች ደግሞ ተነስተን እንሰብካለን። ያዕቆብ ብዙ ንብረት ይዞ እንደዚህ ያለ አንድ ማታ ካልባረከኝ አልለቅህም አለው። ይኸው በረከት ማለት ወንድሞቼ እናቶቼ ሚስት በሚስት መሆን አይደለም። በረከት ማለት ቤት በቤት መሆን አይደለም። በረከት ማለት ቦርጫም መሆን ማለት አይደለም። በረከት ማለት የውስጥ መነካት ነው። የውስጥ ይኸው የክርስቲያን በረከት ከውጪ ወደ ውስጥ የሚገባ ሳይሆን ከውስጥ ወደ ውጭ የሚወጣ ነው። ዛሬ በኢየሱስ ስም በሕይወታችሁ የማትረሱት ምሽት ይሆንላችኋል። አንድ ሰው ከጎን ያለውን ሰው ዛሬ ትነካለህ በለው። ያ ምሽት ትላላችሁ በኢየሱስ ስም በሕይወታችሁ። አሜን ነው ወይ? ሃሌሉያ። እንደዚህ ያለ ያዕቆብ እግዚአብሔርን ፊት ለፊት አየሁት አለ። ሰውነቴም ድና ቀረች። ወገኖቼ ፊት ለፊት አየሁት ተብሎ በያዕቆብ ሕይወት ላይ የደረሰው ሽሉዳው ተመቶ እያነከሰ ተፈውሻለሁ ይላል። ለምን? እግዚአብሔርን ፊት ለፊት አየው። ያ ቀን ለያዕቆብ ልዩ ቀን ነው። ጳውሎስን በየትኛውም ስፍራ ብትጠይቁት ሶስተኛ ሰማይ እንደሄደ አይደለም የሚያወራችሁ። ጳውሎስን በየትኛውም ስፍራ ብትጠይቁት ከገማልያል እግር ስር መማሩን አይደለም የሚነግራችሁ። ጳውሎስን በየትኛውም ስፍራ ብትጠይቁት 13 መጽሐፍ 14 መጽሐፍ ጽፌያለሁ አይደለም የሚላችሁ። ጳውሎስን ብትጠይቁት እንደዚህ ይላችኋል። በደማስቆ መንገድ አንድ ጊዜ ሲሄድ ይላል አንድ ብርሃን በላዩ ላይ በራ። ኢየሱስ ጌታ ነው። በራ። ከዛ ብርሃን ተነስቶ ነው።